ሰላም ውድ ተመልካቾቼ፣ እንደምን አላችሁ? ዛሬም ጌትሽ ነኝ። ተመልሰን በሌላ ትምህርት ተገናኝተናል ማለት ነው። ዛሬ ደግሞ 18 መስተዋድዶችን ወይም 18 prepositions፣ እነኚህን preposition ኖች ለቃቅሜ ያወጣኋቸው ናቸው። በጣም ጠቃሚ ናቸው። እንግዲህ እነዚህን preposition ኖች አብረን ትርጉማቸውን በአማርኛ አረፍተ ነገር ውስጥም ደግሞ አድርገን አረፍተ ነገሩንም በትርጉም በአማርኛ እንመለከታለን። ዛሬም ደግሞ የማበረታታችሁ እንደተለመደው እነኚህን ዛሬ የምትማሯቸውን 18ቱን መስተዋድዶች በማስታወሻ ያዟቸው ነው የምላችሁ። በማስታወሻ ከያዛችኋቸው በኋላ በተደጋጋሚ መጀመሪያ አንብቧቸው። Okay፣ እነሱን እያንዳንዱን አረፍተ ነገር ውስጥ ሳይሆን ብቻቸው ለየብቻቸው ራሱ አንብቧቸው። ከትርጉማቸው ጋር ነው ያስቀመጥኩት። ከነ አማርኛ ትርጉማቸው እየጻፋችሁ ከዛ በኋላ አንብቧቸው፣ ደጋግማችሁ ተናገሩባቸው። ከዛ ወደ አረፍተ ነገር ወደ መስራት ሂዱ። አረፍተ ነገር ከሰራችሁ በኋላ አረፍተ ነገሩን ለራሳችሁ ደጋግማችሁ አንብቡት። Okay፣ እንግሊዝኛ መማር በዚህ መንገድ ነው እንጂ ዝም ብለን እንደ ሌላው ትምህርት ተምረነው ካጠፋነው አንጠቀመውም ማለት ነው። ተጠቃሚ አንሆንም። ስለዚህ ጻፏቸው ማስታወሻ ላይ፣ እንደገና በሏቸው፣ አንብቧቸው፣ ደጋግማችሁ አንብቧቸው ከነ ትርጉማቸው፣ እንደገና አረፍተ ነገር ስሩባቸው እና አረፍተ ነገሩንም በራሳችሁ አንብቡ ትላችኋለሁ ማለት ነው። Okay፣ ይሄ የዛሬው ምክር ነው። እንኳን ወደ English Amharic 3323 መጣችሁ። ጌትሽ ነኝ። አዲስ የመጣችሁ ያው እንኳን መጣችሁ እላችኋለሁ። ቀጥታ ወደ መስተዋድዶቹ እንሄዳለን። እዚህ ጋር የመጀመሪያው መስተዋድድ across ነው። Across፣ across ን ብዙ ጊዜ ሰምታችሁ ይሆናል። ብዙም አዲስ አይደለም። Across ማለት ከዚያ ግድም ወይም በዚያ አቅጣጫ ማለት ነው። በዚያ ግድም ወይም በዚያ አቅጣጫ ማለት ነው። "Try not to sit across from your brother at Thanksgiving dinner" ይላል። Try not to sit across from your brother at Thanksgiving dinner። በምስጋና በዓል እራት ላይ በወንድምህ አቅጣጫ አትቀመጥ ይለዋል። Okay፣ በዛን ጊዜ በወንድምህ ፊት ለፊት ወይም በሱ ግድም ወይም በሱ አቅጣጫ አትቀመጥ ይለዋል ማለት ነው። Okay፣ ስለዚህ across ማለት በዛ አቅጣጫ ማለት ነው። Okay፣ ወይም ደግሞ በዛ ግድም የሚባለው ማለት ነው። ወደ ሁለተኛው ስናልፍ across ን እንግዲህ በአንዴ ሙሉ ነገሩን አትማሩም። Okay፣ እንግሊዝኛ እንደዛ ነው። Okay፣ እኔም በአንዴ ሁሉንም ነገር መስጠት አልችልም እና ምክንያቱም ቋንቋ ልምምድ ነው። Okay፣ ስለዚህ across ን ጻፉትና እንደዚሁም ተለማመዱት። ወደሚቀጥለው እናልፋለን። ሁለተኛው ahead of፣ ahead of ቀደም ብሎ ማለት ነው። Ahead of ከዚህ በፊት፣ ከዚህ ቀደም ብሎ ወይም ደግሞ ቀደም ብሎ ከጊዜ ጋር የተገናኘ ነው። Ahead of። አረፍተ ነገር እዚህ ጋር ለምሳሌ "His new haircut was ahead of its time" ይላል። His new haircut was ahead of its time። አዲስ ፀጉር አሰራሩ ከጊዜው ቀደም ያለ ነበር። ማለትም ጊዜው ሳይደርስ ነው ማለት ነው፣ ቀደም ብሎ የተስተካከለው። ስለዚህ ahead of ማለት በጊዜ ነው፣ ቀደም ብሎ ከተለመደው ጊዜ ቀደም ካለ ahead of time እንላለን። Okay፣ አስቀድማችሁ ወይም ቀደም ብላችሁ ማለት ነው። Ahead of፣ ahead of። እስቲ እናንተም እኔም እስቲ እነኚህን ቃላቶች የማልጠቀማቸው ካሉ አሁን እየተለማመድኩ እጠቀማለሁ ማለት ነው። እንደናንተው እናንተም እንደዛው አድርጉ። ሶስተኛው along የሚል ነው። Along፣ along ከአቅጣጫ ጋር የተገናኘ ነው። የኛውም እንግዲህ preposition ኖች እንደምታውቁት አቅጣጫን ነው በብዛት የሚጠቁሙት፣ ቦታን፣ አቅጣጫን ነውና direction ምናምን። Along ደግሞ ያንን ተከትሎ ማለት ነው። የሆነ መንገድ፣ የሆነ መስመር፣ የሆነ ነገር ተከትሎ በሱ አቅጣጫ ለማለት ነው። Okay፣ ለምሳሌ አረፍተ ነገር ውስጥ "Set up the chairs along the far wall, please" ይላል። Set up the chairs along the far wall, please። Wall ያው አጥር ነው ወይም ደግሞ አጥር ብለን ነው ተርጉሞ ለዛሬ።
ወንበሮቹን ሩቅ ባለው አጥር ተከትላችሁ አስቀምጧቸው ይላል። በዛ እነሱን ተከትላችሁ along the wall, okay፣ በግድግዳ ወይም ደግሞ በአጥሩ ተከትላችሁ ደርድሯቸው ወንበሮቹን ይላል ማለት ነው። Okay, along። ስለዚህ ምኑን ተከትለው ነው የሚደረድሩት ማለት ነው? አጥሩን። Okay፣ በዛው አቅጣጫ ልክ አጥሩ በሚዞርበት ይዞራሉ። አጥሩ በሚያልቅበት ወንበሮቹን እዛ ጋር ይጨርሳሉ ማለት ነው መደርደሩን። ስለዚህ along the river ይባላል። River ማለት ያው ወንዝ ነው። ወንዙን ተከትሎ ማለት ነው። Okay፣ ወንዙ በሚሄድበት መንገድ በሱ ተከትሎ ከሄድክ ወይም ደግሞ along the road ይባላል። መንገዱ ተከትሎ ማለት ነው። Okay፣ መንገድም እንደዛው ወንዝም እንደዛው አቅጣጫ አላቸው ማለት ነው። በእነሱ አቅጣጫ ተከትላችሁ ማለት ተፈልጎ ነው ማለት ነው። Okay፣ ስለዚህ ወንበሮቹንም እንደዛ ደርድሯቸው እየተባለ ነው ማለት ነው። Along ንም እንደዚሁ please እመክራችኋለሁ ማለት ነው። እነኚህ ቃላቶች ያው እንደምታውቁት ጠቃሚ ናቸው። Okay፣ አስፈላጊ ናቸውም ከጠቃሚ በላይ። ወደሚቀጥለው እናልፋለን። ወደ አራተኛው። አራተኛው amid፣ amid, okay፣ amid የሚል እንግሊዝኛ ቃል ነው። Amid preposition ናቸው እንግዲህ ሁሉም። Amid ም preposition ነው። Amid all the chaos, amid all the chaos። Chaos ማለት ብጥብጥ ወይም ረብሻ ነው። He still loves her ይላል። ያ ሁሉ ረብሻ በመካከላቸው እያለም ይወዳታል ይላል። Okay, amid all the chaos፣ ብጥብጥ ወይም ረብሻ በመካከላቸው አለ። ነገር ግን በዛ ሁሉ መካከል still እስካሁን ይወዳታል ይላል። Okay፣ ይሄኛውም amid ን እንግዲህ እንደዚሁ የ amid ተጠቃሚ እንድትሆኑ አሳስባችኋለሁ። ይህም preposition በእንግሊዝኛ ውስጥ ለመጠቀም እስቲ ተዘጋጁበት። ሌላኛውና አምስተኛው as far as የሚል አለ። As far as, as far as የምትለዋ phrase preposition ናት። Okay፣ ስለዚህ ይህችን preposition ትርጉሙ በዛ ልክ ማለት ነው። As far as ብለን ለምሳሌ አረፍተ ነገር ውስጥ as far as I am concerned ይላል እዚህ ጋር። As far as I am concerned፣ እኔም በሚመለከተኝ ወይም ባየሁት ወይም በተረዳሁት፣ as far as my understanding ይላሉ ብዙ ሰዎች፣ በእኔ መረዳት ማለት ነው። በእኔ መረዳት ልክ። ስለዚህ በዛ ልክ በሆነ ነገር ልክ ነው ማለት። As far as I am concerned, you are lovely, lonely, lovely ተወዳጅ ነሽ ነው። ይቅርታ፣ እኔ ባየሁት መጠን አንቺ ብቸኛ ነሽ ነበር ያልኩት። Lonely የሚል መስሎኝ ነበረ። Lovely ነው። ስለዚህ ተወዳጅ ነሽ ነው። እኔ ባየሁት መጠን ወይም ደግሞ እኔ በተረዳሁት መጠን ወይም ደግሞ በሚመለከተኝ መጠን አንቺ ምን እንደሆንሽ ነው የሚገባኝ፣ ተወዳጅ እንደሆንሽ፣ you are lovely ወይም አንተ ተወዳጅ ነህ ለማለት ነው። Okay፣ as far as ን ስለዚህ በዛ ልክ የሚለውን ነው ማወቅ ያለባችሁ በጣም ማለት ነው። በዛ ልክ፣ as far as my understanding, as far as I know፣ በማውቀው ልክ ወይም ደግሞ በገባኝ ልክ ምናምን እያላችሁ ልክ በሚለው ቦታ as far as ን ተጠቀሙ። ወደ ስድስተኛው እናልፋለን። ስድስተኛው preposition atop የሚለው ነው። Atop, atop, atop ማለት ጫፍ ማለት ነው። Okay፣ ጫፍ፣ atop ጫፍ። Stand atop the mountain and sing to the heavens ይላል። Stand atop the mountain and sing to the heavens፣ ተራራው ጫፍ ላይ ቆመህ ወደ ሰማይ ዝፈን ወይም ደግሞ ዘምር ይላል ማለት ነው። Okay፣ sing ያው ዘፈንም መዘመርም ሊሆን ይችላል ትርጉሙ ለዛ ነው። Okay፣ stand atop the mountain and sing to the heavens። Atop ተራራው ጫፍ ላይ ቆመህ ወደ ሰማይ ዝፈን ለማለት ያገለግላል ማለት ነው። Okay፣ ስለዚህ atop ንም ጫፍ ለሚለው እችን መስተዋድድ ተጠቀሙላችኋለሁ። Okay፣ ጫፍ ላይ atop። ሰባተኛ in case of፣ in case of በዛ ሁኔታ ወይም በዛ ጊዜ ማለት ነው። Okay, in case of በዛ ሁኔታ ወይም ደግሞ በዛ ጊዜ in case of ይባላል ማለት ነው። Okay, እዚህ ጋር "In case of emergency, you can always call me" ይላል። In case of emergency, you can always call me፣ በአደጋ ጊዜ ሁሉ እኔ ጋ መደወል ትችላለህ። In case of emergency በአደጋ ጊዜ ወይም ደግሞ አደጋ በተከሰተበት ሁኔታ ሁሉ እኔ ጋር መደወል ትችላለህ ይላል ማለት ነው። ስለዚህ in case of ማለት በዛ ሁኔታ ውስጥ፣ በሆነ ሁኔታ ውስጥ ማለት ነው። In case of emergency፣ in case of ምናምን emergency መቀየር እንችላለን ሁኔታውን ማለት ነው። ስለዚህ በዛ ሁኔታ ለማለት ነው። Okay, in case of ጨርሰናል። ወደ ስምንተኛው እናልፋለን። ስምንተኛው notwithstanding ይላል። Notwithstanding, notwithstanding, notwithstanding። አሁን በዚህ ጊዜ እያነበባችሁ spelling ኡንም መያዝ መቻል አለባችሁ። Notwithstanding ቀላል ነው። Not የምትላለች፣ with አለች፣ standing አለች። Notwithstanding ቢሆንም እንኳን ማለት ነው። Notwithstanding David's departure, we are in the lead ይላል። Notwithstanding David's departure, we are in the lead። ዳዊት የተለየም ቢሆንም እንኳ እኛ ቀዳሚዎች ነን ይላል። በሆነ ሁኔታ አንድ ላይ ነበሩ ማለት ነው። አሁን ግን ዴቪድ ተለያቸው። Departure ማለት መለየት ማለት ነው። We are in the lead፣ lead ያው ቀዳሚ ማለት ነው። በዛ ሁኔታ አሁንም ቀድመን አለን፣ አላቋረጥንም ወይም አላቆምንም፣ እሱ ቢለየንም ለማለት ነው። እሱ ተለይቶም ቢሆንም እንኳ፣ የተለየንም ቢሆን እንኳ እኛ ቀዳሚዎች ሆነን ቀጥለናል ነው። Okay፣ ስለዚህ notwithstanding ቢሆንም እንኳን። እዚህ አሁን እናንተ መያዝ ያለባችሁ notwithstanding ትርጉሙ ምንድን ነው? ቢሆንም እንኳን። አረፍተ ነገር የምንሰራበት ሀሳቡን በደንብ እንድትረዱ ነው ትርጉሙን እንጂ ይሄን አረፍተ ነገር እንድትሸመድዱ አይደለም። በራሳችሁ ሌላ አረፍተ ነገር ትሰሩበታላችሁ ማለት ነው። Notwithstanding። ዘጠነኛ እናልፋለን። ዘጠነኛ on account of፣ on account of። Okay፣ በዚሁ ወይም ደግሞ በዛው ሁኔታ ማለት ነው የኛው። Okay፣ በዚህ አካሄድ፣ በዚህ ሁኔታ ማለት ነው። በዚህ አካሄድ ወይም ደግሞ በዚህ ሁኔታ on account of ይባላል። On account of በዚህ አካሄድ ወይም ደግሞ በዚህ ሁኔታ። አረፍተ ነገር እዚህ ጋር ሰርቻለሁ። On account of your bad attitude, you can stay home today ይላል። On account of your bad attitude, you can stay home today። በዚህ መጥፎ አመለካከት ዛሬ ቤት መዋል ትችላለህ ይላል። On account of your bad attitude, you can stay at home today። በዚህ መጥፎ አመለካከት ዛሬ ቤት መዋል ትችላለህ ይለዋል። የሆነ ቦታ መሄድ ፈልገው ነበር፣ ነገር ግን አንዱ አመለካከቱ ጥሩ ስላልነበረ በዚህ አመለካከት ወይም በዚህ ባለበት ሁኔታ ቤት መዋል ትችላለህ ይለዋል ማለት ነው። On account of በሆነች ክስተት፣ በሆነች ሁኔታ ማለት ነው። Okay, on account of። ወደ ቀጣዩ ስንሄድ 10ኛው on behalf of፣ on behalf of በሆነ ሰው ፋንታ፣ okay፣ በሱ ፋንታ፣ በሆነ ሰው ምትክ፣ የሆነን ሰው ወክለን እንደማለት ነው። Okay, on behalf of ስንል በራሳችን ሳይሆን በሌላ ወይም ደግሞ on behalf of በእኔ ወይም በራሳችንም ሊሆን ይችላል፣ በሌላ ሰው ፋንታ፣ በሆነ ሰው ፋንታ ብቻ ማለት ነው። On behalf of everyone ይላል አሁን አረፍተ ነገሩ። On behalf of everyone, I would like to welcome you to the company ይላል። On behalf of everyone, I would like to welcome you to the company። ሁሉንም ሰው ወክዬ እንኳን ወደ company ያችን መጣህ ማለት እፈልጋለሁ ይላል። On behalf of everyone ሁሉንም ሰው ወክዬ ወይም ደግሞ በሁሉም ሰው ፋንታ እኔ እንኳን ወደ company ያችን መጣህ እልሃለሁ ይላል ማለት ነው። On behalf of፣ on behalf of። እንግዲህ ይሄንን በደንብ አስፈላጊ ቃል ስለሆነም ተጠቀሙ ትላችኋለሁ። On behalf of አንዳንድ ንግግሮችን ስናደርግ፣ ሰውን ስናመሰግን ወይም ደግሞ እንኳን ደህና መጣ ስንል በ company ያችን ወይም ደግሞ በድርጅታችን ድርጅታችንን ወክዬ ወይም ደግሞ on behalf of someone የሆነን ሰው ስም ጠርተን በሱ ፈንታ እኔ አመሰግንሃለሁ ማለት እንችላለን ማለት ነው። ወደ 11ኛው ስናልፍ on top of, on top of, on top of በተጨማሪ ማለት ነው። በተጨማሪ። On top of everything else, I have tons of work to do. On top of everything else, I have tons of work to do. ከሌላው በተጨማሪ ብዙ የሚሰሩ ስራዎች አሉኝ ይላል ማለት ነው። On top of በተጨማሪ። On top of ን እንግዲህ በየቀኑ አንድ 5 ቀን 6 ቀን ስትጠቀሙት okay፣ ከዛ በኋላ የራሳችሁ ሆኖ ይቀራል ማለት አትረሱትም። ልርሳው ብትሉ እንኳን አትረሱትም፣ አእምሯችሁ ውስጥ ይመዘገባል ማለት ነው። ስለዚህ on top of በተጨማሪ፣ on top of that በዛ በተጨማሪ፣ on top of everything else ሁሉም ነገር በተጨማሪ፣ ከሌላው በተጨማሪ okay ለማለት ነው ማለት ነው። ወደ 12ኛው እንሄዳለን። 12ኛው on to የሚል ነው። On to, on to ወደ የማለት ትርጉም አለው። ወደ ማለት ነው ትርጉሙ on to ማለት። Are you ready to move on to the next preposition? Are you ready to move on to the next preposition? ወደሚቀጥለው መስተዋድድ ለማለፍ ዝግጁ ናችሁ? አሁን እየተማርነው ያለነው 12ኛ ነው። ወደ 13ኛው መስተዋድድ ለማለፍ ዝግጁ ናችሁ ለማለት ነው። Are you ready to move on to ወደ፣ on to ን ወደ በሚለው ቦታ እንድትጠቀሙ አሳስባችኋለሁ። ወደሚቀጥለው መስተዋድድ ለማለፍ ዝግጁ ከሆናችሁ ወደ 13ኛው እናልፋለን ማለት ነው። On to the 13th preposition. We pass on to the 13th preposition, and here is the 13th preposition. 13ኛው prior to, prior to, prior to ከዛ ወይም ደግሞ ከሱ በፊት፣ prior to ከሱ በፊት የሚል ትርጉም አለው። አረፍተ ነገር ውስጥ ደግሞ እዚህ ጋር prior to this, I never knew prior was a preposition. Prior to this, I never knew prior was a preposition. ከዚህ በፊት ከአሁኑ ጊዜ በፊት prior to መስተዋድድ መሆኑን አላውቅም ነበር ይላል ማለት ነው። ዛሬ ነው ያወቀው ማለት ነው ይህ ሰው prior to። ስለዚህ ከዚህ በፊት፣ ከአሁኑ ሰዓት በፊት፣ prior to ከዛ ሰዓት አሁን prior to this ስለሚል ከዛሬ ወይም ደግሞ ከዚህ ሰዓት በፊት prior የምትለው ቃል መስተዋድድ መሆኗን አላውቅም ነበር ይላል ማለት ነው። ምክንያቱም አሁን ያው prior to ን ስለተማረ አውቋል ማለት ነው። Okay, prior to this, I never knew prior was a preposition. ከዚህ በፊት፣ ከዚህ ጊዜ በፊት prior to መስተዋድድ መሆኑን አላውቅም ነበር ይላል ማለት ነው። ወደ 14ኛው እናልፋለን። 14ኛው regarding ብዙውን ጊዜ የምንጠቀማት ናት። Regarding፣ እቺን regarding ስንጠቀም እኔ ባየኋት የእንግሊዝኛ ተናጋሪዎች ላይ የሆነች ስህተት ተማሪዎች ላይም አይቻለሁ። እሷንም በዚሁ አስተካክዬ እናልፋለን ማለት ነው። Regarding ማለት ስለ ማለት ነው። ስለ የሚለውን የአማርኛ ትርጉም ይኖረዋል። I'd like to speak with you now regarding your misconduct ይላል። I would like to speak with you now regarding your misconduct. ስለ መጥፎ ባህሪ አሁን ላናግርህ እፈልጋለሁ ይላል ማለት ነው። እና እዚህ ጋር ወደ አረፍተ ነገሩ ተመልሰን I would like to speak with you now regarding your misconduct የሚለው አረፍተ ነገር አለ።
ብዙውን ጊዜ እኔ ያየሁት regarding ሲጠቀሙ ተማሪዎች በተለይ "I would like to speak with you now regarding to" የምትለዋን በጣም ያበዛሉ። Regarding to፣ regarding ካለ to ሁሌም የሚጠቀሙ ሰዎች አውቃለሁ። Regarding to, regarding to, regarding to your misconduct ነው የሚሉት እንጂ regarding your misconduct አይሉም። ስለዚህ please, regarding to የምንጠቀምበት context አለ፣ ግን regarding ብቻውን መጠቀም እንለማመድ እላችኋለሁ። እንደዚህኛው አሁን እዚህ ጋር regarding to your misconduct አያስፈልግም። To regarding your misconduct፣ ስለ መጥፎ ባህሪ፣ ላሳየኸው መጥፎ ባህሪ አነጋግር እፈልጋለሁ ይላል ማለት ነው። ስለዚህ regarding ን ከ to ውጪ መጠቀም መለማመድ አለባችሁ። Okay፣ ወደ 15ኛው፣ 16 ነው። 15ን ዘልየዋለሁ ማለት ነው። Okay፣ ወደ 16ኛው ስናልፍ within፣ በ፣ within የሚለው በ ነው። Okay፣ within የሚለው በ የምትለው የአማርኛ ትርጉም ይሰጠናል። በ በ በ በ Within the confines of many sentences, within the confines of many sentences, you are likely to find prepositions. በብዙ አረፍተ ነገሮች ውስጥ ብዙ መስተዋድዶችን የማግኘት እድል አለ ይላል። አረፍተ ነገሩ ብዙ ከሆነ መስተዋድድ እዛ ውስጥ ብዙ ታገኛለህ ለማለት ነው ማለት ነው። ስለዚህ within the confines of many sentence፣ በብዙ አረፍተ ነገር፣ within many sentences ወይም ደግሞ within the confines of many sentences, within many sentences, within sentence፣ በአረፍተ ነገር ውስጥ ማለት ነው። Within። ስለዚህ within ንም ተጠቀሟት እላችኋለሁ። Within ንም በራሳችሁ ከቻላችሁ ደጋግማችሁ ሌላ አረፍተ ነገር በ within ምን ያህል እንደተረዳችሁ ለማወቅ ወይም ደግሞ አረፍተ ነገር መስራት የሚያቅታችሁ ከሆነ ደግሞ ኦንላይንም ሄዳችሁ within ብላችሁ ጉግል ላይ within ን ሌላ አረፍተ ነገሮች ተሰርተውበት ምሳሌ ሊሰጣችሁ ይችላል። በዛም ተጠቀሙ እላችኋለሁ። Okay፣ እዚህ within ም በጣም አስፈላጊ preposition ነው። Okay፣ ወደ 17ኛው ደግሞ ስናልፍ through፣ through፣ through ን እንግዲህ ወይ ትጠቀማላችሁ ከዚህ በፊት ወይም ደግሞ ከዛሬ ጀምሮ ትጠቀማላችሁ ማለት። Through ማለት ውስጥ ማለት ነው። When Sarah looked through the glass, she saw the scary creature. ሳራ በመስታወት ውስጥ ባየች ጊዜ አስፈሪውን ፍጡር ተመለከተች ይላል። When Sarah looked through the glass፣ መስታወት ውስጥ፣ through the glass፣ through ማለት በዛ በሆነ ነገር ውስጥ ማለት ነው። Okay፣ ስለዚህ when Sarah looked through the glass፣ ሳራ በመስታወት ውስጥ ባየች ጊዜ she saw the scary creature፣ አስፈሪውን ፍጡር ተመለከተች ይላል። Okay፣ through፣ ስለዚህ በደንብ ተጠቀሙ። Through እና via የምትል የእንግሊዝኛ ቃል አለች። Via እና through ምንድን ነው ልዩነቱ የሚለውንም በዛው ትመለከታላችሁ ማለት ነው። ተመሳሳይነት አላቸው። Via የምትለው፣ VIA፣ via የምትለው የእንግሊዝኛ ቃልና through ተደራራቢ ትርጉም አላቸው፣ ግን የተወሰነ ልዩነት አላቸው። እሷንም ኢንተርኔት ላይ ማየት ትችላላችሁ። ወደ 18ኛው አልፋለሁ። Throughout፣ throughout የምትላለች። Okay፣ throughout፣ throughout፣ through የምትለዋ ላይ out፣ OUT ተጨመረች ማለት ነው። በሆነ ነገር ውስጥ ማለት ነው። Throughout history ይላል። ለምሳሌ እዚህ throughout history we have been taught to value culture. Throughout history we have been taught to value culture. በታሪክ ውስጥ ባህልን እንድናከብር ተምረናል ይላል። Throughout ማለት ስለዚህ በታሪክ ውስጥ፣ በሆነ ነገር ውስጥ ለማለት throughout ብለን እንጠቀማለን ማለት throughout። ስለዚህ በሆነ በታሪክ ውስጥ ወይም ደግሞ በህይወታችን ውስጥ ምናምን ብለን throughout life፣ throughout history፣ throughout education፣ በትምህርት ህይወቴ ውስጥ ምናምን ብለን throughout ን ብዙ context ውስጥ እንጠቀማለን ማለት ነው። Okay፣ የተማርናቸውን በሙሉ በብዙ እንጠቀማለን። እኔ አንዳንድ ምሳሌ ሰጠኋችሁ፣ ትርጉሙ በደንብ እንዲገባችሁ ነው እንጂ የሰጠሁት እነዚህን 18ቱን ወይም 17ቱን preposition ኖች በብዙ በብዙ context ውስጥ መጠቀም እንችላለን ማለት ነው። እናንተ ደግሞ በጣም ቆፍራችሁ እንድታጠኑ አሳስባችኋለሁ ማለት ነው። Excellent እላችኋለሁ። ዛሬ የነበረን ጊዜ ይሄ ነው። በሌላ ትምህርት ደግሞ በቅርብ እንገናኛለን። ደግሞ please Instagram ኤንም Facebook page ንም